ነፍሳችንን እንመግብ የቃል አቅርቦት።
እንደምን አላችሁ? እንደምን ሰነበታችሁ? ይህ ነፍሳችንን እንመግብ በሚል ርዕስ ከመጽሐፍ ቅዱስ የተለያዩ ክፍሎችን እየመረጥን ወደ ምስባኩ የምናመጣበት ፕሮግራማችን ነው። በዚህ ፕሮግራማችን ሁላችንም እንድንጠቀም ተስፋ እያደረግን ከአርኬ ሚዲያ ጋር በመተባበር መልእክቱን የምናቀርብ ይሆናል። የዛሬ የስብከት ርዕሳችን ወደ ብጽዕና የሚወስዱ መንገዶች የሚል ርዕስ ነው። በመጀመሪያ ከመጽሐፍ ቅዱስ አንድ ክፍል እናነባለን። ከራእይ መጽሐፍ ምዕራፍ 1 ቁጥር 3 እንደዚህ ይላል። ካነበብኩት በኋላ ትንሽም ጸሎት አድርገን ወደ መልእክቱ ለመሄድ እንሞክራለን። ራእይ ምዕራፍ 1 ቁጥር 3 እንደዚህ ይላል። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙት እና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው ይላል። አጭር ጸሎት በጋራ እንጸልያለን። ቅዱስ አምላካችን ይህንን እድል፣ ይህንን ዘመን፣ ይህንን ጊዜ፣ ይህንንም ደግሞ የሚዲያ outlet ስለሰጠህን አመሰግናለን። አባታችን ሆይ አሁንም ፈቃድህን እንድናደርግበት፣ ድምፅህ የሚሰማበት፣ ብዙዎችም የሚታነጹበት እንዲሆን እንጸልያለን። በሁሉ ክብር ለአንተ ይሁን በኢየሱስ ክርስቶስ። ቅድም እንዳልነው ከዚህ ክፍል ውስጥ የመረጥኩት ዋና ርዕስ ወደ ብጽዕና የሚደረግ መንገድ የሚል ነው እና እዚህ ክፍል ላይ እንደምናየው ሶስት ቁም ነገሮች ተጠቅሰዋል። ደግሜ ባነበው እነዚያን ሶስት ቁም ነገሮች ሁላችንም ማስተዋል የምንችል ይመስለኛል። ዘመኑ ቀርቧልና በውስጡ የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው ይላል። ደግሜ ላንብበው፣ ትንሽ የዘለልኩት ነገር ስላለ። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው ይላል። እነዚያ ሶስት ቁም ነገሮች ምን ምን ናቸው? ወደምንፈልገው ርዕስ፣ ወደምንፈልገው ጭብጥ፣ ወደምንፈልገው መደምደሚያ የሚወስዱን ጉዳዮች ምን ምን ናቸው የሚለውን ነገር ስንመለከት የሚያነበው ብሎ ይናገራል። የሚያነበው ሲል በነጠላ ቁጥር ነው እየተናገረ ያለው። አንድ ግለሰብ እንደሚያነብ ይነግረናል። ቀጥሎ ደግሞ የሚሰሙት ይላል። የሚሰሙት ሲል ደግሞ ሰሚዎቹ በቁጥር ብዙ መሆናቸውን ወይንም የቁጥር መጠናቸው ከአንድ ግለሰብ ያለፈ፣ ከአንድ ያለፈ እንደሆነ ማየት እንችላለን። በሶስተኛ ደረጃ የሚጠብቁት ብሎ ደግሞ ይላል። የሚጠብቁት ብሎ ሲል ደግሞ አሁንም ቁጥሩ በዛ ያለ እንደሆነ ይጠቁመናል። እነዚህ ሶስቱ ብፁዓን ናቸው ይላል። ከዘመኑ ጋር አስተሳስሮ፣ ከዘመኑ መፈጸም ጋር አስተሳስሮ ዘመኑ ቀርቧልና በማለት ግን በዚህ አሰላለፍ ውስጥ በዚህ መንገድ ውስጥ ያሉ ሰዎች ብፁዓን ናቸው የሚል ነገርን ሲናገር እንመለከተዋለን። እንግዲህ ዘመኑ ቀርቧል የሚለው የሚጠቁመን ነገር አለ። አዲስ ኪዳናዊ ከሆኑ እሳቤዎች አንዱ በጣም ጎልቶ የሚወጣው ክርስቶስ ኢየሱስ በቅርቡ እንደሚመጣ፣ ክርስቶስ ኢየሱስ እንደሚመለስ እርግጠኝነት የነበራቸው አማኞች መሆናቸው፣ ዘመን እንደሚፈጸም። የአይሁዳውያን የነገረ መለኮት እሳቤ ቀጥተኛ መስመርን የሚሰራ ነው ይባላል። Linear ይሉታል በእንግሊዝኛ። አንድ ጊዜ ላይ የጀመረ የሆነ ጊዜ ላይ የሚደመደም ደግሞም ቀጥ ብሎ የሚሄድ አይነት ነገር linear የሚል ስም የሰጡት ለዚህ ነው። ቴዎሎጂያቸው በዚያ መንገድ ይሄዳል። In the beginning በመጀመሪያ ብሎ ይጀምራል ዘፍጥረት ምዕራፍ 1 ቁጥር 1 ላይ። እንደዚሁ ዮሐንስ ምዕራፍ 1 ቁጥር 1ም ይህንኑ ይናገራል በመጀመሪያ ብሎ። ስለዚህ ነገር የተጀመረበት ጊዜ እንዳለ በመጠቆም ጸሐፊው ይነግረናል። ግን ነገር መጀመሩ ብቻ ሳይሆን ይፈጸማልና የፍጻሜውን መዋቅር ተከትሎ የተጻፈ መልእክት እንደሆነ እንመለከታለን። እዚህ ቦታ ላይ ስለ ፍጻሜ ይናገራል። ዘመኑ ቀርቧል ይላል። ይሄ ደወል ለእኔም ነው፣ ለእናንተም ነው፣ ለሁላችንም ነው። ወደ ፍጻሜ እየሮጠ ያለ ጉዳይ አለ። ሁላችንም ወደ ፍጻሜ እየሮጥን ያለ ነው። ነገ ወደኛ ከመቼውም ጊዜ ይልቅ እየቀረበን ያለው። በዚህ ጊዜ የብጽዕና መንገዱ ምንድን ነው? በዚህ ጊዜ ትክክለኛው መስመሩ የትኛው ነው? ሰው ምን ማድረግ ይጠበቅበታል? ሶስት ነገሮችን ይናገራል። የሚያነበው ብሎ ይናገራል፣ የሚሰሙት ብሎ ይናገራል፣ የሚጠብቁት ብሎ ይናገራል። እንግዲህ ትንሽ ወደ ታሪካዊ ዳራ መሄዱ ጥሩ ነው። ብዙ ጊዜ ሳልፈጅ ታሪካዊ ዳራው ላይ ትንሽ ትኩረት ብናደርግ ጸሐፊው ምን ሊናገር እንደፈለገ ሊያስተላልፍ የፈለገውን መልእክት በግልጽ ያስቀምጥልናል። ያ ምንድን ነው? ጊዜው ወቅቱ የሚነበብ የሚባል ነገር የሚያጥርበት ወይንም የጠፋበት ወይንም የሚፈለግበት ጊዜ ነው። ሰዎች ማንበብ ቢፈልጉ የሚያነቡት ነገር የላቸው። የሚያነቡት ነገር ያጥራቸው ነበረ። የሚያነቡት ነገር የጠፋበት ሁኔታ እንደነበረ እንመለከታለን። ምናልባትም እዚህ ቦታ ላይ እንዲነበብ የተፈለገው ጉዳይ የትንቢቱ ቃል ስለሆነ፣ የራእዩ ቃል ስለሆነ፣ የራእዩን ቃል የያዙ ሰዎች፣ ሊያነቡ የሚችሉ ሰዎች በቁጥር በጣም አናሳ ስለሆኑ አብዛኛዎቹ አድማጮች፣ አብዛኛዎቹ ሰሚዎች፣ አብዛኛዎቹ እንዲጠብቁ የሚጠበቅባቸው ቡድኖች የሚያነብላቸው ሰው ይፈልጉ ነበር። ማንበብም አለመቻል በራሱ በዚያ ጊዜ የነበረ ተግዳሮት ነው። ሰዎች ለማንበብም የሚነበብ ነገር እጥረት እንዳለ ሁሉ የሚያነብ ሰውም አለመኖሩን ይጠቁመናል። በዚህ ላይ የጭንቅ ዘመን ነው። ጀብዱ የሚጠይቅ ዘመን። ሰዎች ጨካኝ፣ በራሳቸው ላይ ጨካኝ መሆን ይጠበቅባቸው ነበር። በተለይ ክርስቲያኖች ከሆኑ ክርስትና የሚባል እንግዳ ትምህርት፣ አዲስ ትምህርት በአዲስ ኪዳኑ ዓለም ተወልዶ ስላለ ነባር ከሆኑ አስተሳሰቦች ጋር መታገል ስላለበት በጊዜው ክርስቲያን ሆኖ መገኘት እናም ደግሞ ቅዱሳን መጻሕፍትን ማንበብ፣ በተለይ የትንቢቱን ቃል ማዳመጥ በሕግ ደረጃ የሚያስጠይቅ ስለሆነ እንደ ወንጀልም የሚቆጠር ስለሆነ በጊዜው ሊያዳምጡ ለሚፈልጉ ሰዎች ለማንበብ ጨክኖ የሚመጣ ሰው ብፁዕ ነው ብሎ ይናገራል። ብዙ ተግዳሮቶችን ማለፍ ስለሚጠበቅበት፣ ብዙ በጣም ውጥረት የሞላበትን ጉዳይ አቋርጦ መሄድ ስለሚጠበቅበት፣ ቅዱሳን ተደብቀው ባሉበት ቦታ ተገኝቶ ጮክ ብሎ those readings were supposed to be read aloud፣ በጣም በጣም ጮክ ብሎ ማንበብ ነበረበት። በዚያ መንገድ ካልሆነ በስተቀር ያንን የትንቢት ቃል ለብዙዎች ማድረስ አይችልም። ስለዚህ ሰሚዎቹም ተደብቀው አንባቢውም ተደብቆ በብዙ ጥንቃቄ፣ በብዙ ፍርሃት፣ በብዙ ጭንቀት። ለምን? ክርስትና በስደት ውስጥ ነው የነበረው። ክርስትና በጭንቅ ውስጥ ነው የነበረው። በጭንቅ ውስጥ በስደት ውስጥ የተወለደ ሕፃን ልጅ ማለት ነው። ማደግም ነበረበት። እንዳይሞት ይሄ ክርስትና የተባለው የሚነበብ ነገር መኖር ነበረበት። የሚያነብ ደግሞ መኖር ነበረበት። ስለዚህ አንባቢው በጊዜው በጌታ ላይ ባለው እምነት ጀብደኛ እንዲሆን ይጠበቅበታል። የስደት ዘመን ስለሆነ፣ ጨካኞች የበዙበት ዘመን ስለሆነ፣ በተለይ በተለይ በክርስትና ላይ የታወጀው የጥፋት አዋጅ state sponsored ስለሆነ ማለት ነው። በጊዜው የነበረ ሀያል መንግስት እንዲጠፉ ስለወሰነባቸው፣ ከዚያም በመለስ ያሉ ፈላስፎችና ፍልስፍናዎችም ይቃወሙት ስለነበረ፣ ከዚያም ባሻገር ደግሞ አይሁዳውያን ራሳቸው በጣም ይቃወሙት ስለነበረ፣ በዚህ ሂደትና ዑደት ውስጥ ያሉት በሙሉ እንዲያዙ፣ እንዲቀጠቀጡ፣ እንዲገደሉ፣ እንዲታሰሩ፣ ከዚህም የከፋ ሌላም ቅጣት ካለ እንዲቀጡ ይደረግበት የነበረበት ዘመን ስለሆነ በዚያ ዘመን አነባለሁኝ ብሎ የሚነሳ ሰው ከባድ የሆነ እምነት የያዘ ሰው መሆን አለበት። አርበኛ መሆን መቻል አለበት። ይህንን ጀብዱ የተሸከመ መሆን መቻል አለበት። ስለዚህ የሚያነበው ሲል ብዙ አንባቢዎች የሉም። ማንበብ የሚችል ሰው አለ። የሚነበብ ነገር የለም። እዚህም እዛም የተቆራረጡ ጽሑፎች ሊሆኑ ይችላሉ ያሉት። እነዚያንም ይዞ ለእነዚያ ቅዱሳን መቅረብ በራሱ አንድ የሆነ ትልቅ ተግዳሮትን መሻገር ይጠይቅ ነበር። ስለዚህ አንድ ሰው ጮክ ብሎ ለብዙዎች ሲያነብ ያለውን አደጋ መገመት እንችላለን። ያንን ነገር ተጋፍጦ መቆም መቻሉ ብፁዕ ያደርገዋል። የሚያነበው ብሎ በነጠላ ቁጥር የተናገረበትን ምክንያት እሱ ነው። ለማያነቡ፣ ማንበብ ለማይችሉ፣ የሚያነቡት ነገር ለሌላቸው እርሱ ያንን ማድረግ ስለነበረበት ይሄ አንዱ ጉዳይ ነው። ሁለተኛው የሰሚዎቹ ጉዳይ ነው። ቅድም ያነሳናቸው ማንኛቸውም አደጋዎች ሁሉ በቅዱሳን በተባሉ ክርስቲያኖች በተባሉ ሰሚዎች ዘንድም አለ። እነርሱም የሚሻገሯቸው ብዙ አደጋዎች፣ መከራዎች፣ ስደቶች፣ እስራቶች፣ ሞቶች አሉ። ነገር ግን ቅዱሱን ሕያው የሆነውን ቃል ለመስማት ጨክነው ወደሚፈለገው ስፍራ ቢሄዱ የእምነት አርበኞች ናቸው። ስለዚህ ብፁዓን ናቸው ብሎ ይናገራል። ይሄ ብቻ ደግሞ አይደለም። በሶስተኛ ደረጃ የሚያነብላቸው ተገኝቶ ቢያነብላቸው እነርሱ ደግሞ ቢሰሙ መጠበቅ የሚባል ነገርም ደግሞ አለ። መጠበቅ ይጠበቅባቸው ነበር። ስለዚህ ከተነበበላቸው በኋላ ከሰሙ በኋላ የሚጠብቁት ምንድን ናቸው ይላል? ብፁዓን ናቸው። የሞት ፍርሃት የከበባቸው ሰዎች ናቸው። ነገር ግን ይሄ ቃል እውነት ነው፣ ይሄ ራእይ እውነት ነው፣ ይሄ ሐሳብ እውነት ነው፣ አንድ ቀን ይፈጸማል፣ ስለዚህ ይጠብቀዋለሁኝ ብለው የሚጠብቁ ብፁዓን ናቸው ይላል። ያ ዘመን ይህንን ይመስል ነበር። ይሄ ዘመን ደግሞ ሌላ የሆነ የራሱ የሆነ ቀለም አለው። የዘመን ተገላቢጦሽ ልንለው እንችላለን። አሁን ያለንበትን ዘመን የዘመን ተገላቢጦሽ የሚያደርገው ምንድን ነው? ያ ዘመን እጥረት የነበረበት ዘመን ነው። የሚነበብም የሚያነብም እጥረት የነበረበት ጊዜ ነው። Textuality በጣም በጣም less የነበረበት ጊዜ፣ አንባቢም የሌለበት ጊዜ ነው። አሁንስ የምርጫው መብዛት እና የአንባቢ መጥፋት ደግሞ የሚገርም ዘመን ላይ መኖራችንን የሚጠቁም ጉዳይ ነው። በጣም ብዙ ምርጫ አለ፣ ብዙ የሚነበብ ነገር አለ። በዚህ ውስጥ ቅዱስ ቃሉ ተጨናንቋል። በዚህ ውስጥ ለቅዱስ ቃሉ የሚደረግ ትኩረት በጣም በጣም እያነሰ መጥቷል። ሰዎች በተለያየ አማራጭ አገኘዋለሁ ስለሚሉ ሳያስቡት ቸልተኞች ሆነዋል። የትንቢቱን ቃል እንደሚፈጸም ማወቅ እና ማሰብ እና ማሰላሰል በዚህ ጉዳይ ላይ ደግሞ የሚገባንን መወጣት እንዲያቅተን የሚያደርግ ዘመን ላይ ነው ያለነው። የምርጫ መብዛት፣ የአንባቢ መጥፋት፣ ሚዲያ ያደናገረው ትውልድ፣ የሚዲያ መብዛት። አሁን እኛ ሚዲያ ላይ መጥተናል የግድ ሆኖ። ለምን? የግድ ቃሉ መሰበክ ስላለበት፣ ሰዎች መስማት ስላለባቸው፣ እንደዚህ አይነት አማራጮች መኖር ስለነበረባቸው፣ የሚረባም የማይረባም በሚዲያ ላይ ስለሚወጣ፣ በተለያዩ የሚዲያ outlet ኦች ስለሚገኝ፣ ሰዎች በምርጫው መብዛት እናም ደግሞ ጥራት በሌለው ባልተጠና ሁኔታ በሚቀርቡ የተለያዩ discourse ኦች የመደናገር ሁኔታ ስላለ፣ ሚዲያ ያደናገረው ትውልድ ስላለ ዘመኑ ተገልብጧል። የሚሰሙ አሉ፣ ብዙ የሚሰማ ነገር ስላለ፣ ነገር ግን የምንሰማው ነገር በሙሉ እንዳንሰማ አድርጎናል። እየሰሙ እንዳይሰሙ ብሎታል ጌታ ለኢሳይያስ። ኢሳይያስ ምዕራፍ 6 ላይ ሄዳችሁ ማንበብ ትችላላችሁ። ኢሳይያስ የተሰየመው መስማት የሚችሉ ሰዎች፣ biologically የመስማት ችግር የሌለባቸው ሰዎች ግን እንዳይሰሙ እንዲያደርጋቸው፣ ዝርዝሩን እዚያ ላይ ታገኙታላችሁ። እየሰሙ እንዳይሰሙ፣ እያዩ እንዳያዩ፣ እንዳያስተውሉ ነው የሚለው ዝርዝሩ የሚናገረው። አሁን ያለንበት ዘመን ደግሞ ይህንን የሚጠቁም ይመስላል። ሰዎች በእርግጥ ይሰማሉ፣ ጆሮአቸው ምንም አልሆነም፣ ነገር ግን አይሰሙም። ድንዛዜ በጣም አለ። መጽሐፍ ቅዱስን ስናጠና ድንዛዜ የፍርድ መግቢያ ነው። በቀጣይ ከባድ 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 ፍርድ ይመጣል ማለት ነው። ሰው እያየ ማየት ካቃተው፣ ሰው እየሰማ መስማት ካቃተው፣ መጠበቅም ጭምር ካቃተው። ስለዚህ ስንጠቀልለው ማንበብ ተገቢ ነው። መቼም መጽሐፉ ስለ አንባቢ ነው የሚናገረው። አንባቢው አንድ ሰው ለብዙዎች እንዲያነብ የነበረ ጥሪ እንደሆነ እንመለከታለን። ወደ application ስናመጣው ግን ማንበብ ምን ያህል እንደሚጠቅም፣ በተለይ ደግሞ ቅዱስ ቃሉን ማንበብ፣ መጽሐፉን ማንበብ፣ ለመጽሐፉ ተገቢውን የሆነ ጊዜ መስጠት እንደሚገባን እንደ መደምደሚያ መውሰድ እንችላለን። መስማት እንደሚገባን፣ ካለመስማትና ከድንዛዜ መውጣት እንደሚገባን፣ መጠበቅም እንደሚገባን ከዚህ ክፍል እንረዳለን። ባጭሩ የብፅዕና መንገዱ ምንድን ነው? ስለ ብፅዕና የተደወለ ደወል ነው ይሄ መልእክት። መስማት የኛ ፋንታ ነው። የሚሰማ ጆሮ ያለው ይስማ ይላልና። አመሰግናለሁ።